ለምን እንደዚህ? ለምን ሀገር ወደ ሀገር ለቀቅ እስከ ስትወጣ ድረስ ለምን?
ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ዛሬ የመጣሁት እንግዲህ በሀይሚና በቡራ ዙሪያ ነው። ሁሌ እዚህ ጋር ደግሞ ሌላ ትኩሳት ይላቸዋል። እንግዲህ እኔ prank ስለመሰለኝ ብዙም ትኩረት ወደ እነሱ አላደረኩም ማለት ነው። ምክንያቱም ሀሰን የሚባለው ልጅ ባለፈው በመሀላቸው ገብቶ ትንሽ የሆነ message ኡን አሳየዋለሁ ከሌላ ሰው ጋር ግንኙነት አለሽ ምናምን እያለ ሲያስጨንቃት ነበረ። እሷም ደግሞ እባክህ አታሳየው ምናምን እያለች ስለምነው ነበረ ማለት ነው። ይሄ ደግሞ እኔ ያው normal ነው ብዬ ነው ያሰብኩት፣ ያው ስራቸውም እንደዛ ስለሆነ። ነገር ግን አሁን ላይ ነገሩ ተካሮ የምርም አገር ለቆ ሊሄድ ነው ላልተወሰነ ጊዜ ማለት ነው። እመለሳለሁ መቼ እንደምመለስ አላቅም ብሎ ትናንትና በሰራው ቪዲዮ ብሩኬ ሄዷል ማለት ነው። ሀይሚ ደግሞ አላየችውም ማለት ነው። ሲሄድ አልተሰናበተችውም፣ አላየችውም ማለት ነው። ለሀይሚ ብቻ ሳይሆን ለእህት ወንድሞቹም አያውቁም፣ እናቱም አታውቅም ማለት ነው ቡራ እና እንደ ቀልድ በነገራችን ላይ እዚህ እነ ኤፍሬም ራሱ አላመኑም ማለት ነው። እንዳለ crew የነሱ group ኦች በሙሉ አውቆ ነው የመሰላቸው እዛ ድረስ ወስዶ የጠራቸው ምናምን ለ prank ምናምን መስሏቸው ነበረ። አትቀልድ ምናምን እያሉት ነበር ለረጅም ሰዓት። ነገር ግን ያው የያዘው ወረቀት አይታችን document ነገር አለ፣ እሱን አይተው አምነዋል። ትክክለኛ ትኬት እንደሆነ አምነዋል ማለት ነው። በዛሬው ዕለት ደግሞ ሀይሚ መሄዱን ስትሰማ በጣም ነው ያለቀሰችው ማለት ነው። በጣም ለምን አልነገራችሁኝም? እንዴት ሊሄዳል? እንዴት እሱ ከሄደ በኋላ ነው ወይ የምትጠሩት ምናምን እያለች በጣም ትስትል ነበረ ማለት ነው። ጥሩ ትላ እያለች ነበረ። አየር ውስጥ ታውቃላችሁ፣ አንዴ ውስጥ ከገባችሁ በኋላ ወደ ውጭ ብዙ አትወጡም እና እሷ ግን በቃ ጥሩልኝ፣ ግቡና አምጡልኝ ምናምን ነገር ስትል ነበረ። ለማንኛውም እኔ ግን comment ለማየት ሞክሬ ነበረ፣ ግን እንዳለ የፈረዱት ሀይሚ ላይ ነው። እንዳለ በቃ ሀይሚ ስራሽን፣ ሀይሚ ባንቺ ጦስ ነው፣ ሀይሚ በቃ እንዳለ ጥፋተኛ ያደረጉት ሀይሚ ላይ ነው የደመደሙት ማለት ነው። እና እንግዲህ ያው ሰው እንደ ሀሳቡ ነው የሚሰጠው። አሁን ላይ ግን comment ኡን በአብዛኛው እንዳየሁት ከሆነ ጥፋተኛ ሀይሚ እንደሆነች ነው ሲናገሩ የነበሩት። ማለት በቃ በእሷ ምክንያት እንደሆነ ሀገር ለቆ የሄደው በእሷ ምክንያት እንደሆነ አድርገው ነው ሲናገሩ የነበረው። እና እሷም ደግሞ መሄዱን ስትሰማ በጣም ነው ያለቀሰችው። እና ኤፍሬምን ራሱ ጓደኛ አይደለም ወይ ገብተህ አታመጣውም ወይ አጠራውም ወይ ምናምን በጣም ተረብሻ ነበረ፣ እያለቀሰች ነበረ። እኔም አሁን ነው ያመንኩት ማለት ነው። እና ለዛ ነው እኔ ያው prank በብዛት የሚያዘወትር ሰው ቁም ነገር ራሱ እንደዚህ አይነት ችግር ቢያጋጥመው ራሱ እውነት ነው ብለን አትሉም ማለት ነው፣ በደንብ እስከሚረጋገጥ ድረስ። ምክንያቱም ያው prank ነው ብላችሁ ስለምታስቡ፣ ነገሩ ግን ትክክለኛ ነገር ነው ማለት ነው። አንዳንድ ፈታ ያደረገኝ comment ምንድን ነው የጋሼ ልጆች በቃ ማስለቀስና ማልቀስ ነው የሚያውቁት ምናምን ያለ comment ም አለ። Comment ኦች በነገራችን ላይ በጣም ነው ፈታ የሚያደርጉት ማለት ነው። ግን ያው አብዛኛውን እንዳልኳቸው ለሀይሚ የሚቆጡ comment ኦች ናቸው ያሉት። በቃ ሀይሚ ባንቺ ምክንያት ነው፣ እንኳን ደስ አለሽ፣ ሄደልሽ ምናምን በቃ ብዙ ነገር። እና ያ ልጁን ፈርቷል ታውቃላችሁ። ለመጀመሪያ ጊዜ ነው ስደት ሲወጣ ከጓደኞቹ ከቤተሰቦቹ ተለይቶ ምናምን ይከብዳል ማለት። በእርግጥ ለስራ አይደለም እርግጠኛ ነኝ፣ ለአንዳንድ ነገር ሊሆን ይችላል የወጣው ነገር ግን ቢሆንም ይከፋቸዋል ታውቃላችሁ። ለመጀመሪያ ጊዜ ከቤተሰብ ከጓደኛ ርቃችሁ ስትሄዱ በጣም ክፍት ይላል ማለት ነው። እንግዲህ ደግሞ ያለውን ነገር እዛ ከሄደበት ቦታ ሆኖ እለቃለሁ ቪዲዮ ምናምን ብሏል። እዚህ ያለውን ደግሞ ካሜራማኔ ቻናሌን እንደራስህ አድርገህ ተቆጣጠርልኝ፣ ይኸው በተመልካች ፊት ቃል ግባልኝ እያለው ነበረ። አደራ እየሰጠው ነበረ እና የሄደበት ሀገርም ሆኖ ቪዲዮ እንደሚለቅ ተናግሯል። ዱባይ ይመስለኛል የሄደው፣ ዱባይ ነው ሊሆን የሚችለው። ምክንያቱም ብዙ ጊዜ ዩቱበሮች እና ቲክቶከሮች የመጀመሪያ ጉዟቸው ዱባይ ነው እና እሱም ዱባይ ነው የሄደው ብዬ ተስፋ አደርጋለሁ። ይመስለኛል እንደዛ ነው። ቢሆንም ግን ያው ብዙም ይከፋል ብዬ አላስብም። ምክንያቱም ያው famous ስለሆነ ጓደኛ አያጣም፣ የሚያወራው ሰው ሀገሩን የሚያለማምደው ሰው ምናምን ነገር አያጣም ብዬ አስባለሁ ማለት ነው። በደንብ አድርገው ከእግር እስከ ራሷ አገሪቷን ያሳዩታል ብዬ ተስፋ አደርጋለሁ። ተዝናንቶ ይመጣል ብዬ ተስፋ አደርጋለሁ።
እና ሀይሚም ትሞክረው። ምክንያቱም አንዳንዴ የምትወዱትን ሰው ዋጋውን የምታውቁት ወይ ካልሄደ ወይ ካልሞተ ይባላል። ስለዚህ መሄዷ ራሱ ጥሩ ነው መሄዱ። እሱም ያለው በቃ የሄደበት ምክንያት ነገሩ እስከሚስተካከል ድረስ ባየው ያው ነው አለ እና ሳየው ሳየው ያው ነው፣ ምንም ለውጥ የለም። ስለዚህ እስኪ የኔ መሄድ ሰላሙን ካወረደው ሊሂድ ብሎ ነው ያሰበው ማለት ነው። እና ምናልባት አስር እየተጣሉ ለሚታረቁ ሰዎች እንደዚህ ራቅ ብሎ መሄድና የዛን ሰውዬ መኖር አለመኖር ጎደልነቱን ራሱ በደንብ ያሳያል ማለት ነው። ገብታችኋል? አንዳንዴ በእጅ የያዙት ወርቅ የሚባል ነገር አለና ያ ሰው እኛ ጋር እስካለን ድረስ ምንም አይመስለንም። የራሱ ጉዳይ ቢሄድ በሄድ እንላለን። ነገር ግን የምር ሄዶ ስናየው በቃ አንዴ በተመለሰና በስርዓት በቃ ተከባብረን በኖርን የሚል ሰውም አለና መሄዱን እኔ አልጠላሁትም። አንደኛ ስደትን ይቅመሰው፣ ለምን እኛ ብቻ ቀምሰ ነው? አይ ቁም ነገር ማየት ጥሩ ነው። አገር ማየት ጥሩ ነው። ስደት ማየት ጥሩ ነው። ሌላ አገር ማየት ጥሩ ነው እና መሄድህን ወድጄዋለሁ ማለት ነው። ባይሆን አትቆይ፣ ትንሽ ቆይተህ ምናምን ነገር ተዝናንተህ ተመለስ ማለት ነው። ምክንያቱም የስደት ኑሮ ብዙ ጊዜ artificial ነው። ልስቅ ልትጫወት ትችላለህ፣ ግን ከልብ አይደለም። ቀኑ እንዲመሽ ሌሊቱ እንዲነጋ ነው የስደት ደስታ ምናምን ማለት ነው። እና አገርን ያከለ ነገር ምንም ነገር የለም። አንተ ደግሞ በሀገር ላይ ሰርተህ መለወጥ የምትችል ልጅ ስለሆንክ ያው መሄድህ አይከፋም። አይተህ ተዝናንተህ አየር ቀይረህ ምናምን ትመጣለህ። መምጣትም አለብህ ማለት ነው። መሄድህም ደግሞ እዚህ ያለውን ጀማአውን ትንሽ ስላስደነገጥካቸው ምናምን አሪፍ ነው ብዬ ነው የማስበው። ግን ለእናትህ ያለህን ፍቅር እናውቃለን፣ ክብር እናውቃለን። የእናትህ ነገር አይሆንልህም። እውነት ግን ለእናትህ ሳትናገር ከሆነ የወጣኸው ሊያዝኑብህ ይችላሉ እናትህ እና ቢያንስ እንዳልከው ነው። ሊሄድ ነው ካልክ ማንም አይለቅህም። ግን ቢያንስ ከሄድክ በኋላ የመጀመሪያ የስልክ ጥሪህ ለእናትህ መሆን አለበት። በሰላም እንደገባህ እና እንደማትቆይ ምናምን ነገር ያው መናገር አለብህ ማለት ነው። ምክንያቱም አስባችሁታል ልጃችሁ ሳይነግራችሁ ከሚዲያ ላይ መሄድን ስትሰሙ ይሄ ቪዲዮ ምናምን ስለሚያዩት መናገር ግን ነበረብህ ቢያንስ ለእናትህ ወይ ለወንድሞችህ ምናምን ማለት ነው። እና ለማንም አልተናገረም ማለት ነው። ለነ ጓደኞቹ ብቻ ነው የተናገረው፣ ለሀይሚም አልነገራትም ማለት ነው። ያው ሀይሚም ቀውጧለች በሰማችው ሰዓት በጣም አልቅሳለች። አታልቅሽ በስልክ ታገኘዋለሽ ብትባልም እኔ በስልክ ባገኘው ምን እሰራለሁ በቃ ምናምን ስትል ነበር። ግን እኔ እይታዋ እንዳየሁት በአካል ብታገኘው ኖሮ እሪ ብላ እግሩ ላይ ጥምጥም ብላ ትኬቱን ታቃጥለዋለች እንጂ በዚህ ሁኔታው በፍጹም አትፈቅድለትም እንዲሄድ ይመስለኛል። በቃ ትኬቱን ታቃጥለዋለች፣ ሳይሄድ ነው የምታስቀረው ነበረ ማለት ነው። ምክንያቱም በጣም ስማም በጣም ነው ያለቀሰችው የምር እና እሱም እንዳትመጣ ያደረገው ወይም እሷ ከመምጣቷ በፊት ፈጥኖ የገባው ይመስለኛል። አንደኛ አያስችለውም፣ እንደዛ እያለቀሰችበት ረግጧት መሄድ አይችልም። ሁለተኛ እሷም ሲጀመር አታስኬደውም፣ የፈለገ ነገር ራሱ ይላት እሪ ብላ ታስቀረዋለች ማለት ነው። እሱም ለዛ ነው እሷ ሳትመጣ ቀድሞ የሄደው ማለት ነው። ለማንኛውም ሰላም ግባ፣ መልካም ጉዞ ይሁንልህ። ማየት አይከፋም። ማየት ነገር ጥሩ ነው፣ ሁሉን ነገር ማየት እና ይመችህ ማለት ነው። እኔ ደግሞ በጣም የገረመኝ ነገር ምንድን ነው፣ የማዳም ቅመሞች በጣም ነው ያለቀሱት። ያላለቀሰ ያላለቀሰ ፍጥረት የለም። እንደውም አንዷ ቆይ ድምፅ አስገባላቸዋለሁኝና መጀመሪያ አካባቢ ላይ በጣም እያለቀሰች ነበረ። ስቅስቅ እያሉ እያለቀሱ ነው ማለት ነው እንዳለ የብሩክ አድናቂዎች እና የሀይሚ አድናቂዎች የሁለቱን አንድነት የሚፈልጉ ልጆች እንደ ጉድ እያለቀሱ ነው። ቲክቶክን ተቆጣጥረውታል በእንባ ማለት ነው። እና ከማልቀስ ምንም ነገር አይገኝም። ምከሯቸው ማለት ነው እንደ ሀሳብ እንጂ ያው አታልቅሱ ማለት አይቻልም። እናንተ ራሱ ፍቅር ነው የያዛችሁ፣ ከእነሱ ፍቅር ይዟችኋል። እና እኔ አታልቅሱ ብላችሁ እንባችሁ ማቆም አልችልም። ግን በቃ ለስንቱ ታለቅሳላችሁ ነው የኔ ጥያቄ። ለስንቱ ታለቅሳላችሁ? እዛ ጋም ታለቅሳላችሁ፣ እዚህ ጋም ታለቅሳላችሁ። እና አታልቅሱ እስከዚህ ድረስ እንደኛ ብዙ የስራ ጫናም አለብን እኮ ደግሞ እንዴት ነው በየቦታው።